ይህን ዲኤንኤን ዋሽተህ ቀይርልኝ ለማለት አይደለም። እንደ ግለሰብ እንደ በጎች ናቸው።
ዝም በል።
ያን ብር እኔ ቢኖረኝ እናንተ ጋር እንትን አለ።
የሩታን ብር ነው ያንን እንትን።
አታምጣው ስለው አምጥቶ ቆለለው ማለት አሁን ነው። እናንተ ይሄን ዲኤንኤ ዋሽተህ ቀይርልኝ ለማለት እንኳን አይደል በእኔ በግለሰብ በድርጅትም ራሱ ከባድ ነው። ምን አይነት በጎች ጅሎች ብትሆኑ ነው እንደዚህ አይነት የምታስቡት? እኔ ይሄ ገንዘብ ቢኖረኝ የት በደረስኩ ብሏል ማለት ነው። አሜሪካን ትገባ ነበር። እኔ ልሞትልህ አሜሪካን ትገባ ነበር። ነገር ግን በጎች ብሎ መሳደብ ምን አስፈለገው? እንደዚህ ሲላት እንግዲህ እህታችን እንደሰማችሁት አይ አንተ ሳትሆን ሩታ ናት ገንዘቡን የሰጠች የዲኤንኤ ውጤቱ እንድታስቀይር። እውነትሽን ነው። አሁን ነው ከት ብሎ መሳቅ ማለት ነው። እውነትም እናቴ ትሙት ውሸት። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ይህን የሚያወራው እውነት ሮቤል ነው ወይ? በደንብ አድርገን እናጣራለን ማለት ነው። እንግዲህ የዲኤንኤው ምርመራ ወይም ውጤቱ 150,000 ተከፍሎ ነው የወጣው እየተባለ ነው ያለው። እውነትም ተከፍሎ ወጥቷል ወይስ አልወጣም? እንግዲህ እንደ ሀገርም እንደ ህብረተሰብም እንደ ማህበረሰብም እንደ ተመልካችም አሁን ሞተናል። እውነቴን ነው የምላችሁ፣ ኡ ብለን መጮህ አለብን። ይሄ ዲኤንኤ ውጤት ጉድ እያመጣ ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Like ሳታረጉ እንዳትወጡ። Subscribe ያላረጋችሁ ካላችሁ subscribe አድርጉ። ቀለምዬ በርቺ፣ የኔ የማዳን ቅመም፣ ዚስማ የማዳን ቅመም እያላችሁኝ እውነቴን ነው አበረታቱኝ አንበረታቱኝ እንዴ አንበረታቱኝ ነው አበረታቱኝ። አዎ ዚስማ ሸቃሌት ዚስማ የማዳን ቅመም፣ እኔ የማዳን ቅመም እህታችሁ እንድታበረታቱኝ እፈልጋለሁ ማለት ነው። Like አድርጉ። እንግዲህ ህዝቤ character በ character ሆኗል ማለት ነው። እኔ ቀለሟ ነኝ character መጫወት ያቃተኝ። እናንተ ይሄ ጉዳይ ልጀምረው እንዴ? ቤተሰብ ትፈቅዱልኛላችሁ? ልጀምረው ልጀምረው ወይ ጀምሪው ቀለምዬ፣ ለምን አንቺ ብቻ ይቀርብሻል? አውዲዮ እያስደረግሽ ቪዲዮ እያሰራክሽ አስልኪ፣ እኛ አንቺ እንተባበርሻለን፣ like እናደርግሻለን በሉኝ እንጂ እኔም በዚህ character እቀላቀልበታለሁ። እናም ውዶችዬ ወደ ገደለው ወደ ዋናው ሀሳቤ ስገባ መግቢያችሁ ላይ እንደሰማችሁት አንድ ወንድማችን እንግዲህ ምን አለ፣ በሮቤል ቦታ ተተክቶ ነው እንግዲህ ቪዲዮን character ኡን የተጫወተው ማለት ነው። እና ምንድን ነው ያለው? እንትኑ ብር ተከፍሎ ነው፣ ብር ከፍለህ ነው ለዶክተር ያስቀየርከው ስትለው እህታችን እኔ እንዴት ነው ይሄን ዲኤንኤ ዋሽተህ ቀይርልኝ ብዬ ገንዘብን እምከፍለው? እንኳን በግለሰብ ደረጃ በእኔ ተይውና በድርጅት ራሱ ይከብዳል፣ ገንዘቡ ብዙ ነው። እኔ ይሄን ገንዘብ ቢኖረኝ የት በደረስኩኝ። ምን አይነት የማትረቡ ምን አይነት በጎች ናችሁ እንደዚህ አይነት የምታስቡት ብሎ እንግዲህ በገዛ ፈቃዳችን ተሰድበናል። ቤተሰብ ተሰድበናል። እውነቴን ነው የምላችሁ፣ እንደ ሀገርም እንደ ህብረተሰብ እንደ ማህበረሰብም እንደ ሞተናል የምላችሁ ለዚህ ነው። ሞተናል፣ ተሰድበናል፣ በጎች ተባለን እኮ ቤተሰብ በጎች። እውነት ይሄ ሮቤል ነው? በፍጹም አይደለም። ሮቤል አይደለም። ድምፁ የሮቤል ድምፅ አይደለም። እንዶ ከዚህ በፊትም ራሱ የሆነ record አምጥቼ እንደዚህ በሮቤል ተደርጎ የተሰራ ቪዲዮ ስናገር አንቺ ነሽ እንጂ ያልገባሽ ደደብ፣ አንቺ ያልገባሽም እንጂ ሮቤል ነው ይሄ ድምፁ የእሱ ነው ብላችሁ የተከራከራችሁ ያላችሁ ማለት ነው። ደህና ናችሁ? እንዴት ናችሁ? እኔ ነኝ ለካ ደደብ። እንግዲያውስ ደደቡ እናንተ ናችሁ። እንደዚህ አይነት character እንደዚህ አይነት ድራማ ሲሰራላችሁ እውነት አድርጋችሁ ለምታምኑ እኛን መጥታችሁ ለምትሰድቡን ማለት ነው። እውነቴን ነው የምላችሁ። እኛ እኮ በግልጽ አማርኛ ነው እየተናገርን ያለ ነው ማለት ነው። ወይስ የኛ አማርኛ አይገባችሁም ልበል ወይስ አይገባችሁም? እስኪ ከዚህ የተሻለ አማርኛ ካለ ንገሩን።
በሚያግባባን ቋንቋ ማለት ነው። በጣም እኮ ነው የሚገርመው ማለት ነው። እናም ቤተሰብ ይሄ የሮቤል ድምፅ አይደለም። በተደጋጋሚ እዚህ ቤት ላይ እንደዚህ አይነት character፣ እንደዚህ አይነት ድራማ ትጫወታለች ማለት ነው። የእነሱ ድምፅ አስመስላ አምጥታ ቪዲዮ ትሰራለች ማለት ነው። ይመቻት። እኔ አልነቅፋትን ከዚህ በኋላ ማለት ነው። ምክንያቱም እናንተ ተመችቷችኋል፣ እንደዚህ አይነት ስራዎች ማለት ነው። ተመችቷችኋል። እንዴት ተብሎ ነው ለድራማ ወይም ደግሞ ለውሸት ዲኤንኤ ገንዘብ የሚከፈለው ማለት ነው? ጭራሽ እኮ እዚህ ጋር ደግሞ ምንድን ነው ዲኤንኤ ውጤት የሚወጣበት ገንዘብ የከፈለችው ሩታ ናት። እውነታችሁ ነው። የእናንተስ ከፋ። ለማንኛውም ማለት ነው የእናንተስ ከፋ። እኔ ከዚህ በላይ ግን በጣም ያናደደኝ በግ እያላችሁ የተሳደባችሁት ነው። በግ አይደለንም እኛ ማለት ነው። በጉስ እንደዚህ አይነት አስተሳሰብ የምታስቡ ወይም ደግሞ እንደዚህ አይነት በግ ብላችሁ የምትሳደቡ እናንተ ናችሁ በጎች ማለት ነው። እኛ በጎች አይደለንም። ሁሉንም ነገር ይገባናል ማለት ነው። አብርሃምም ድራማ ነው እየሰራ ያለው፣ ሩታም ድራማ ነው። ሮቤልም አቡሽም አቤላም ብሩኬ ሁላቸውንም ድራማ ነው እየሰሩ ያሉት ማለት ነው። መልካም የስራ ጊዜ ይሁንላቸው። ጀግኖች ናቸው። እንዴት ስራው ገብቷቸዋል፣ እንዴት እንደሚሰራ ማለት ነው። እናንተ ግን የሆነ ያልሆነ ነገር እያመጣችሁ የምትቀበጣጠሩ ኦዲየንስን አእምሮ እንትን የምትሉ እናንተ ናችሁ በጎች ማለት ነው። እውነቴን ነው የምላችሁ፣ እኛ በጎች አይደለንም። እኔ በግሌ በግ አይደለሁኝም። ነገር ግን እንደዚህ አይነት ድራማ ተከታትላችሁ እንደዚህ አይነት audience ማለት እንደዚህ አይነት አውዲዮ እንደዚህ እርስ በራሳቸው ጓደኛሞች እየተደዋወሉ እንደዚህ አይነት ቅጂ ይቀዳሉ። ከዚያ በኋላ ያመጣሉ፣ ቪዲዮ ይሰራሉ። እናንተ ደግሞ እውነት መስሏችሁ ኧረ እባክሽ የምታውቂው ሚስጥር ካለ እንደው አውጪ፣ ኧረ እባክሽ እንደዚህ የምታውቂው ነገር ካለ ይፋ አድርጊበት፣ አብርሃም እንዲሰማው። ሩታ ያውቃሉ፣ ሁሉንም ነገር አብርሃምና ሩታ ያውቃሉ። በቃ ስራ ነው እየሰሩ ያሉት ማለት ነው። ጉድ እኮ ነው። ነገር ግን እኔ እዚህ ጋር አንድ ሰው ዋጋ የምታስከፍሉት ነገር ያሳዝነኛል ማለት ነው። እኔ በዚህ አጋጣሚ አሁን ሮቤል ለሚባለው ልጅ አዘንኩለት የእውነት ማለት ነው። ብዙ ጠላት እያፈራችሁበት ነው ያላችሁት ማለት ነው። እሱ በማያውቀው እሱ ባልሰራው ይሄ የተሰጠው character ነው እየሰራ ያለው እንጂ የእውነት ስልክ የደወለለት እንደዚህ አይነት ነገር ያናግራል ወይም እንደዚህ አይነት ነገር ይላል ማለት አይደለም። ይሄ በሮቤል ድምፅ የውሸት ድምፅ ነው የተሰራው ማለት ነው። እናም ቤተሰብ እስኪ አንዳንዴ የሚነገራችሁን ለማድመጥም ወይ ደግሞ ለመስማትም ሞክሩ ቤተሰብ፣ የእውነቴን ነው የምላችሁ። እናም አብርሽና ሩታ ስራ ነው እየሰሩ ያሉት ማለት ነው። ይፋ አውጥተው ይሄ ድራማ ነው ብለው አልተናገሩም እንጂ ስራ ነው እየሰሩ ያሉት። እነሱ ከመስራታቸውን በላይ ሌሎችን ለማበረታታት ነው። እነ ብሩኬን እነ መቅደስን እንግዲህ አይታችሁታል። አቡሽ የ YouTube channel ተከፍቶለታል። ቀጣይ መቅደስና ሮቤልን የ YouTube channel ይከፈትላቸዋል። ወጣቱ ወደ social media መጥቶ ስራ እንዲሰራ ነው እያደረጉ ያሉት እንጂ የምንም ዲኤንኤ ኖሮ አይደለም። አብርሃም ልጅ ኖሮትም አይደለም። ገባችሁ አይደለም? አብርሃም እኮ በደንብ አድርጋ አብጠርጥራ ሩታ ታውቀዋለች። አብሮ አደጓ ነው፣ የሰፈሯ ልጅ ነው፣ የጎረቤት ልጆች ናቸው። ቡና እየተጣጡ እቃቃ ጨዋታ እየተጫወቱ ያደጉ ልጆች ናቸው እነዚህ ማለት ነው። ስለዚህ አብርሃም ምን ልጅ ይኑረው አይኑረው በደንብ ጠንቅቃ ታውቀዋለች ማለት ነው። እንደዚህ እኔ መቼ ነው የሚገባችሁ እናንተ ማለት ነው። ባይሆን እኔ በጣም ያሳዘነኝ በዚህን ሰዓት ሩታ እንደዚህ በመንገላታቷ ወዲህ ወዲያ ስትል እረፍት ባለማግኘቷ እርጉዝ ስለሆነች ይሄ ነው የሚሰማኝ እንጂ ይሄ አንዳንድ ድራማዎች፣ አውዲዮዎች፣ ጽሁፎች ምናምን የሚወጡትን እኔ ጉዳይም አይደለም፣ ውሸት እንደሆነ በደንብ ጠንቅቄ ስለማቅ ማለት ነው። እናም እናንተ በቃ ንቁ፣ እስኪ እዚህ ጋር ንቁ። ማንም እየመጣ አይጫወትባችሁ። እውነቴን ነው። እኔ comment አይቼ በጣም ነው የሳኩት ማለት ነው። በጣም ማለት ነው። ራስሽን ጠብቂ ደግሞ የምትሏት ነገር። ለማንኛውም ይመችሽ እህቴ፣ እውነቴን ነው የምልሽ። አንቺ ያውቀሽበታል፣ ስሪ በቃ ህዝቡ እስካልነቃ ድረስ ስሪ። ግን አንቺ ስትሰሪ እውነቴን ነው የምልሽ የወንድማችን ሮቤል ግን ዋጋ እያስከፈልሽ መሆንሽን ግን እዚች ጋር ላሳውቅሽ እፈልጋለሁ ማለት ነው። በተረፈ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Bye።